እንደምን አላችሁ ተማሪዎች? ይህ በእውቀት ቲዩብ እየተዘጋጀ የሚቀርብላችሁ የአምስተኛ ክፍል የህብረተሰብ ትምህርት ተከታታይ የቪዲዮ ፕሮግራም ነው። ባለፈው የቪዲዮ ፕሮግራማችን የተለያዩ ነገሮችን ለማየት ሞክረናል። በኢትዮጵያ የሚገኙ የእጽዋት አይነቶች፣ የከፍተኛ ተራራ እጽዋት፣ ደን ማለት ምን ማለት ነው? ደኖችን በሁለት ከፍለናል። የከፍተኛ ምድር ደኖች፣ የዝቅተኛ ምድር ደኖች ብለን ከፋፍለን በዝቅተኛ ምድር የሚገኙ ደኖች ምን አይነት ባህሪ ያላቸው፣ ምን አይነት ነገር ይፈልጋሉ፣ የመሳሰሉትን ለመዘርዘር ሞክረን ነበር። ቅጠለ ሰፊ፣ ቅንብብማ ደኖች ምን አይነት ደኖች ናቸው የሚለውን አቁመን ነበረ። ስለ ቅንብብማ ደኖች ካወራን በኋላ ነበረ ያቆምነው። ዛሬ ከሱ ቀጥሎ ያለው ከባለፈው የሚቀጥለውን የትምህርት ፕሮግራማችንን እንቀጥላለን። አንብባችሁ እንደጠበቃችሁኝ ተስፋ አደርጋለሁ። ቅንብብማ ማለት ለምን አይነት ደኖች የተሰጠ ስያሜ እንደሆነ ተነጋግረን ነበረ። ለማስታወስ ያክል ቅንብብና ዘር ቅንብብ ዘር ለሚሸከሙ ልቃቂ መሰል ቅርጽ ላላቸው ዘር ለሚሸከሙ ልቃቂ መሰል ቅርጽ ላላቸው ተክሎች የተሰጠ የወል መጠሪያ መሆኑን አይተናል። ቅንብብማ ዛፎች ማለት የተፈጥሮ ባህሪያቸው ዘር ተሸካሚ ልቃቂ መሳይ አካል አላቸው። ልቃቂ ልክ ጽድ ላይ ያለው አይነት ማለት ነው። እና ሳራማ በአሁን ዛሬ በሶስተኛው በሳር የተሸፈነ ወይም የሳራማ ዛፍ ምድር እናያለን። Savanna grassland ማለት ሳር የሚለው normally እዚህ አካባቢ ላይ ሊኖር የሚችለው ሳር እንደሆነ ያስታውቃል። ግን ምን አይነት ቦታ፣ ምን አይነት ከፍታ፣ የዝናብ መጠኑ ምን ያህል ነው የሚለው እናያለን። ሳራማ የዛፍ ምድር የምንለው በከፍተኛ ሆነ በዝቅተኛ ምድር በአጠቃላይ ከፍታ መጠናቸው ከባህር ጠለል በላይ ከ250 እስከ 2300፣ ይህ ማለት ከዝቅተኛ እስከ ከፍተኛ ቦታ ላይ ሊገኝ ይችላል ማለት ነው አካባቢዎች ላይ። እና ይህ ስፍራ ከ200 እስከ 1400 ሚሊ ሜትር የሚደርስ መለስተኛ ዓመታዊ የዝናብ መጠን አለው። እስከ ስንት? ከ200 እስከ 1400 የሚደርስ የዝናብ መጠን ዓመታዊ የዝናብ መጠን ያለው አካባቢ ላይ ነው እነዚህን ዛፎች የምናገኘው። እና በእነዚህ ዛፎች ላይ ማለት ነው ሳራማ ምድርን በሶስት አብይ አይነቶች እንከፍላለን። በስንት እንከፍለዋለን? በሶስት። አንደኛ የጥድ ዛፎች ሳራማ ምድር፣ የግራር ዛፎች ሳራማ ምድር እና ቅልቅል ቅጠለ ረገፍ ዛፎች ሳራማ ምድር ብለን እንከፍለዋለን። ከ title ኡ እንደምንረዳው የጥድ ዛፎች ሳራማ ምድር የምንለው ከሳሮቹ ጋር አንድ ላይ ምን አለ ማለት ነው? ጥድ አለ ማለት ነው። የግራር ዛፎች ሳራማ ምድር የምንለው ከሳሮቹ ጋር አንድ ላይ ምን ይበቅላል ማለት ነው? ግራርም አለ ማለት ነው አልፎ አልፎ። ቅልቅል ደግሞ ከሆነ ቅልቅል ማለት ከሳሮቹ ጋር አንድ ላይ የጥድም የግራርም ዛፎች አንድ ላይ ተቀላቅለው ይገኛሉ ማለት ነው። ይሄን ነው የሚያሳየው። ስለዚህ ሳራማ ምድርን በሶስት መክፈል ይቻላል ማለት ነው። የጥድ ያው እንደ አበቃቀላቸው ማለት እንደዚህ ጋር እንደምትመለከቱት picture ላይ እንደምትመለከቱት የግራር እንግዲህ ግራር አለ ማለት ነው። ሳራማ ምድር ሆኖ ከግራር ጋር ነው። ሌላው የከፊል በረሃማ ጠፍጥሻ steppe እጽዋት የምንላቸው ናቸው። ከፊል በረሃማ ማለት completely በረሃ ያልሆነ ግን የበረሃም የበረሃ አይነት የተወሰነ ባህሪ ያለው እንደዚሁም ደግሞ ዓመታዊ ዝናቡ ግን ከበረሃ ሻል ያለ ማለት ነው። ከፊል በረሃማ እጽዋት አካባቢ የበረሃ እጽዋት ናቸው። የበረሃ እጽዋት በእንግሊዝኛ xerophyta ይባላል። የተሸፈነ ነው እና እነዚህ አካባቢ ላይ እንዴት ነው የሚበቅሉት? እጅብ ብለው የሚበቅሉ ሳሮች አሉ፣ ችፍርጎች አሉ፣ እሾሃማ ቁጥቋጦች አሉ፣ ግራሮች አሉ፣ የግራር ዝርያዎች አሉ፣ የቴምር ትላልቆችም አሉ ማለት ነው። ስለዚህ ጅብ ብለው ነው የሚበቅሉት። የበረሃ እጽዋት አየር ንብረቱ normally ደረቅ ደረቅ የሆነ አካባቢ የሚበቅሉ ናቸው። ምን አይነት? በጣም ደረቅ የሆነ አካባቢ because በረሃ ስለሆነ ማለት ነው። ይህ አካባቢ ከባህር ጠለል በላይ ስንት ነው? 1400 ሜትር ከፍታ አላቸው። እና የዓመታዊ የዝናብ መጠናቸው ደግሞ ዓመታዊ የዝናብ መጠናቸው ከስንት ያነሰ ነው? ከ250 ሚሊ ሜትር በታች ነው። እነዚህ የበረሃ የከፊል በረሃ ጠፍጥሻ steppe እጽዋት የምንላቸው ማለት ነው። እና የበረሃ ከፊል በረሃማ እጽዋት በብዛት እኛ ሀገር የትኛው አካባቢ ላይ ነው የሚገኙት? ቆላ ደጋ ላይ አይገኙም ማለት ነው። የቆላ ሀገራችን አካባቢዎች ላይ ይገኛሉ። እና ይሄ ሰሜን ምዕራብ፣ ሰሜን ምስራቅ አፋር ማለት ነው። አፋር አካባቢ ይገኛል። ይሄንን እና ይሄን ይመስላል። እና በአፍሪካ ቀንድ ደግሞ አሁን ቀጥሎ ልናየው እስካሁን ድረስ በኢትዮጵያ ያሉትን ያየ ነው። በአፍሪካ ቀንድም ያው የሚጠበቅ ነው፣ እጽዋቶች አሉ። የአፍሪካ ቀንድ አካባቢ የተለያዩ እጽዋቶች የሚገኙበት ነው። የአፍሪካ ቀንድ እጽዋቶችን ለመዘርዘር አንሞክርም። ዋና ዋናዎቹ ግን የእጽዋት አይነቶችን categorize ስናደርግ ወይም ስንከፋፍል አንደኛ የከፍተኛ እና የዝቅተኛ ምድር እጽዋቶች፣ የከፊል በረሃ እጽዋቶች ተብሎ ይከፈላሉ። በቃ አፍሪካ ላይ ያሉት እጽዋቶች በሙሉ ስንከፋፍላቸው በዚህ መልኩ እንከፋፍላቸዋለን። ይሄን ይመስላል። ቀጥሎ ያለው እዚህ unit ላይ የምናየው እንትን የዱር እንስሳት። የዱር እንስሳቶችም ልክ እንደ እጽዋቶች የተለያዩ ናቸው። የዱር እንስሳት ማለት የቤት እንስሳ ያልሆኑ ማለት ነው። የዱር እንስሳ የምንለው ለማዳ ያልሆኑ፣ በተፈጥሯዊ አካባቢ የሚገኙ እንስሳት ነው። በተፈጥሯዊ አካባቢ ማለት ሰው ባልሰራው የዱር እንስሳት የራሳቸው መካነ ህይወት አላቸው። Habitat ይባላል በእንግሊዝኛ። የዱር እንስሳት የራሳቸው መካነ ህይወት አላቸው። ስለዚህ የዱር እንስሳት አይነቶች በየክልሉ ወይም በየሀገሩ አየር ንብረት በሚገኙበት መልክዓ ምድር ልዩነት መሰረት ይለያያል። በቃ በየአካባቢያቸው እንደ አየር ንብረቱ የዱር እንስሳቶችም በዚሁ መልክ ይለያያሉ ማለት ነው። ስለዚህ አሁን በኢትዮጵያ የሚገኙ የዱር እንስሳቶች እናያለን። የኢትዮጵያ የዱር እንስሳት ሀብት ብዙ፣ ኢትዮጵያ በጣም ብዙ የዱር እንስሳቶች አሏት። እነዚህ ውስጥ ለመጥቀስ 7 የአጥቢ ዝርያዎች፣ 25 ደግሞ የአዕዋፍ ዝርያዎች ብርቅዬ ወይም በሀገሪቱ ብቻ የሚገኙ ናቸው። ስንት የአጥቢ? 7፣ 25 ደግሞ የአዕዋፍ እና ከኢትዮጵያ ውጭ አይገኙም ማለት ነው። ብርቅዬ ማለት ከኢትዮጵያ በስተቀር በየትኛውም የዓለም አካባቢ የማይገኙ ናቸው እና ከሁሉም በበለጠ ግን ብዙ የዱር እንስሳ የሚገኘው በምዕራብ ደቡብ የሀገሪቱ ክፍል፣ በምዕራብ እና በደቡብ የሀገሪቱ ክፍል አብዛኞቹ የዱር እንስሳቶች ይገኛሉ። ስለዚህ የዱር እንስሳቶችን አሁን ከፋፍለን እናያቸዋለን። ከፋፍሎ ማየት ይቻላል። ምን ብለን ከፋፍለን እናያቸዋለን? አንደኛ በሁሉም የአፍሪካ ቀንድ የሚገኙ የዱር እንስሳት ሁሉም ቦታ አሉ። ከነዚህ common wild animal እንላቸዋለን በእንግሊዝኛ። ስለዚህ ምንድነው ጅብ፣ በሁሉም ቦታ የሚገኙ የዱር እንስሳቶች ቀበሮ፣ ጅብ፣ በተለይ በጣም ቀበሮ ማለት ነው። ቀበሮ ደግሞ በየትኛውም የኢትዮጵያ አካባቢ የሚገኙ የዱር እንስሳት ነው እና ጅብ፣ ቀበሮ እዚህ ጋር የምትመለከቷቸው ስዕሎች በሙሉ ሁሉም የአፍሪካ ሀገሮች ላይ የሚገኙ ናቸው። ጅብ፣ ቀበሮ፣ ቀጭኔ፣ የዱር አህያ፣ የሜዳ አህያ፣ አውራሪስ፣ አሳ፣ አጋዘን እነዚህ በሁሉም ቦታ የሚገኙ ናቸው። አዕዋፎችም አሉ። ኢትዮጵያ ውስጥ በጣም ብዙ አዕዋፋቶች አሉ። ያው ከነዚህ አዕዋፎች ውስጥ ተሰደው የሚመጡ አዕዋፎች አሉ። በዓመት አንዴ ብቻ የሚመጡ አዕዋፎች አሉ። ግን በአብዛኛው ኢትዮጵያ ውስጥ የሚገኙት አዕዋፋቶች የት ነው የሚገኙት? በስምጥ ሸለቆ ደኖች እና የውሃ አካላት ላይ ነው የሚገኙት በአብዛኛው። ግን ኢትዮጵያ ውስጥ በጣም ብዙ አዕዋፋቶች አሉ። አንደኛው ክፍልፋይ ነው እንግዲህ በሁሉም ቦታ የሚገኙ የዱር እንስሳቶች ብለን ከፈልን። ሁለተኛው ክፍልፋይ ደግሞ በኢትዮጵያ ብቻ የሚገኙ የዱር እንስሳቶች ብርቅዬ ማለት ነው። ብርቅዬ እንስሳ ማለት በአንድ ውስን መልክዓ ምድር አካባቢ ብቻ ተገድቦ የሚኖር የእንስሳ ዝርያ ነው። በአንድ ውስን ብቻ። ስለዚህ በኢትዮጵያ ብቻ የሚገኙ ምን ይባላል? እንደውም በዚህ ስማቸው ሀደጦ ይባላሉ። ሀደጦ ማለት rare፣ ሊጠፉ ወይም ደግሞ በቃ በሁሉም ቦታ የማይገኙ ማለት ነው። አማርኛ ስያሜው ሀደጦ እንስሳ ከተባለ rare፣ በኢትዮጵያ ብቻ የሚገኙ ወይም ደግሞ በሁሉም ቦታ የማይገኙ እንስሳቶች ማለት ነው። ከእነዚህ እንስሳቶች ውስጥ እንግዲህ የሚጠቀሱት ማን አለ? ዋሊያ አለ። ዋሊያ የሚገኘው በሰሜን ተራሮች ነው። ኒያላ አለ፣ በባሌ ተራሮች ሳራማ ዛፍ ደኖች ውስጥ ይገኛል። ሌላ ደግሞ ጭላዳ ዝንጀሮ አለ። ጭላዳም በሰሜን ተራሮች ውስጥ ይገኛል። የት እንደሚገኝ ማወቅ ግዴታ ነው። ሚኒሊክ ድኩላ አለ። የሚኒሊክ ድኩላም የሚገኘው በመካከለኛ ኢትዮጵያ ገምገም፣ ገምገም means ከፍተኛ ስፍራ ማለት ነው እና በባሌ ከፍተኛ ስፍራዎች ይገኛል። የት ይገኛል ተብሎ ከተጠየቀ memorize ማድረግ ግዴታ ነው። የስዌን ቆርኪም የሚገኘው በነጭ ሳር ብሔራዊ ፓርክ ወይም በሰንቀሌ መናኸሪያ ውስጥ ነው። ይሄኛውም እነዚህ ኢትዮጵያ ውስጥ ብቻ ነው የሚገኙት። ቀይ ቀበሮ አለ። ቀይ ቀበሮ በሰሜን ገምገም እና በባሌ ከፍተኛ ስፍራዎች ውስጥ ይገኛል። ገምገም ማለት ከፍተኛ ማለት ነው። ሌላው የዱር አህያ ነው። የዱር አህያ በአፋር የሀገሪቱ ደቡብ ምስራቅ ከፍተኛ ስፍራዎች ይገኛል። የት ይገኛል? በአፋር ማለት ነው። እና ዝርያቸው ሊጠፉ የተቃረቡ እንስሳቶች ደግሞ በኢትዮጵያ ውስጥ ዝርያቸው ሊጠፉ የኢትዮጵያ የዱር እንስሳት ሀብት ዝርያቸው ሊጠፉ የተቃረቡ የምንላቸው እንስሳቶች ምን አይነት ናቸው? Endangered animal ወይም ደግሞ በአብዛኛው በቃ አደጋ ላይ ያሉ ቁጥራቸው የተመናመኑ እንስሳቶችን የዝርያቸው ሊጠፉ የተቃረቡ እንስሳቶች እንላቸዋለን። በየጊዜው ሊጠፉ እየደረሱ እንስሳቶች አሉ። የተለያዩ ምክንያቶች አሉ። የእርሻ መስፋፋት፣ የእንስሳቱ ስጋ፣ ቆዳ፣ ፀጉር፣ ቀንድ፣ ጥርስ ለማግኘት ሲባል የሚፈጸም ህገወጥ አደን፣ የግጦሽ መሬት ለማስፋፋት በሚደረግ ተግባር የዱር እንስሳቶች ምችግ ወይም መካነ ህይወታቸው እያጡ መምጣቱ፣ በየጊዜው የሚነሳ ሰደድ እሳቶች ምናምን ለዱር እንስሳቶች መራቆት በጣም መሰረታዊ ቦታ ይይዛል። ከዛ በኋላ በቀጣይ ቪዲዮ እስከምንገናኝ ድረስ እነዚህን ጥያቄዎች ሶስቱን አንድ ሁለት ሶስቱን ጥያቄዎች ሰርታችሁ ትጠብቁኛላችሁ ብዬ አስባለሁኝ። መጽሐፉ በመጽሐፉ ነው እንዳለ ሁሉንም ነገር መጽሐፋችሁ ላይ ባለው መሰረት ባረገ መጽሐፋችሁ መሰረት ባረገ መልኩ ያሳያችሁ። ስለዚህ ቪዲዮውን እየደጋገማችሁ ለመረዳት ሞክሩ። በተከታዩ ቪዲዮ እስከምንገናኝ bye bye።